ሰላም በያላችሁበት እንዴት ናችሁ? በሀገር ውስጥና ከሀገር ውጭ በመላው ዓለም የምትገኙ የኢትዮጵያ ልጆች ሁሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ለዛሬ ከ2030 ፕሮግራም ልዩ የአዲስ ዓመት የዋዜማ ጨዋታችንን ይዘንላችሁ ቀርበናል።
በስቱዲዮና ከስቱዲዮ ውጪ ከተለያዩ ወጣቶች ጋራ የምናደርግ ይሆናል። አሁን እንግዲህ ለስቱዲዮ ሁለት ወጣቶች ጋብዘንላችኋል። ፍትሐዊት መንግስቱና ሙዚቀኛ አስቻለው ፈጠነ ከኛ ጋራ ይገኛሉ።
እንኳን ደህና መጣችሁ። ጥሩ ነው የዋዜማው ድባብ። እሺ እንግዲህ ብዙ ጊዜ አዲስ ዓመት ሲነሳ ቀድሞ ወደ አእምሯችን ከሚመጡ ነገሮች መካከል አንዱ ትዝታ ይመስለኛል አይደለ? ያደግንበት ማህበረሰብ፣ የኖርንበት አካባቢ፣ የአዲስ ዓመት አከባበር፣ እነዚህና የመሳሰሉ ነገሮች ወደ አእምሯችን ይመጣሉ። እስኪ ልጠይቅህ አስቹ፣ አዲስ ዓመት ሲመጣ እየቀሰቀሰ ትዝታን የሚያብስብህ ምንድን ነው? እስኪ በዜማ ንገረን።
ቀሰቀሰኝ ስቅታዬ የልጅነት ጨዋታሽ፣ ካስታወሽኝ ከደጃፍሽ ጎላ አድርጌ ሆዬ ስልሽ ሆዬ ሆዬ። ቀሰቀሰኝ ስቅታዬ የልጅነት ጨዋታሽ፣ ካስታወሽኝ ከደጃፍሽ ጎላ አድርጌ ሆዬ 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 ስልሽ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ፣ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያችን ድግስ ውጬ ውጬ ከድንጋል ጋር ተገልብጬ።
የበዓል ትዝታ በጣም ደስ የሚል ነበር።
Wow፣ የበዓል የተለየ ትዝታዬ በተለይ የአዲስ ዓመት ቡሄ በጣም ደስ ይለኛል። I love it። ቤት እየተከለከልኩ እየተደበቅኩ እየጨፈርኩበት ሰዓት ነው። ቡሄ ሲደርስ ይህን ነገር እሰማለሁ። አዲስ አበባ ላይ ይህ ነገር መቀዛቀዝ ቢኖርም ካለሁበት አካባቢ አንጻር ቂሊንጦ ነው የምኖረው፣ ሳይንስና ቴክኖሎጂ ዩኒቨርሲቲ። እዛ አካባቢ ቡሄ በደንብ አለ። ቡሄና የበዓል ዋዜማ አበባዮሽ ወያ ወዬ እጅግ በጣም የማከብራቸውና የምወዳቸው በዓል ናቸው። እነሱም በጣም ትልቅ ትዝታዎች ያሉብኝ።
አዲስ ዓመት ሲመጣ ሁል ጊዜ አበባየሆሽ ሲደርስ ምናምን ነገር ሁሌም ደስተኛ ነው የምንሆነው። ልጅ የምሆንበት ጊዜ ሁላችንም ደስተኛ ነን እና እኔ ራሴን የማረሳው ትዝታ ሁሌ አዲስ ጫማ ሲገዛልን ከእህቴ ጋር እፎካከር ነበረ አልጋ ላይና ሶፋ ላይ ለመርገጥ በአዲስ ጫማ። ይሄ ትዝታዬ ነው።
ሽምብራው ጥርጥር የዛፎቹ ፍሬ፣ የትም የትም ዞሬ ትዝ አለኝ አገሬ። የሽምብራው ጥርጥር የዛፎቹ ፍሬ፣ የትም የትም ዞሬ ትዝ አለኝ አገሬ። ትዝ አለኝ ታገት ቁልቁለቱን ስንወጣ ስንወርድ ስንወጣ ስንወርድ፣ ገደል ካለው ሜዳ ድንጎች ስናግድ ከብቶች ስናግድ፣ ፍየሌን ብልበሎ ፍየሌን ብልበሎ ቅጠል ቆርጬ ሳር
ያምራል በጣም።
እና ይሄ ነው ጳጉሜ ሲመጣ እዛ አርዲ ዶንዶር እና ያደግኩበት አካባቢ የሚባሉ ምንጮች አሉ።
ያደግክበት አካባቢ
እዛ ሄደን አምስቱን ቀን እንታጠባለን እና በስድስተኛው ወይም በአምስተኛው ቀን የምንለብሰው አዲስ ልብስ እሷ እንዳለችው እና ለአመት በዓል የሚገዛው በግ ለማጋጠም ምናምን ማለት ነው። እሱ በጎቹን እና የተገዛልህ በግ በቃ በጣም የሆነ ማይዋጋ መጠኑ አይደለም የሚታየው፣ በጣም እንትን ማይል በግ ከሆነ ሲደብርህ ነበር።
በጎቹን እርስ በርስ እሺ፣
ይሄ ነው አላሳርድ ብሎ ማልቀስ ምናምን፣ ሲታረድ አለማየት።
በጎቹን አላሳርድ ብሎ የሚያውቅ ሰው አለ? ብሩክቲ እንደዛ ያደረግሽ ይመስለኛል።
አዎ ያሳዝናሉ እኮ አይደል? በተለይ ልጆች ደግሞ ስንሆን ለእንስሳቶች እንትን ይኖረናል።
አዎ በጣም።
እንግዲህ በአብዛኛው አዲስ ዓመት ሲመጣ ከምናደርጋቸው ነገሮች መካከል አንዱ ማቀድ ነውና እንደየጊዜውና እንደየሰዓቱ በየመሀሉ የምናቅድ ቢሆንም ግን አዲስ ዓመት ሲመጣ የተለየ ትኩረት እንሰጠዋለን ለማቀድና ምናልባት 2011 ላይ ለ2012 ያቀዳችሁት እቅድ ነበረ ወይ? የደረሰ እቅዱስ? እና ደግሞ ይሄ የዓለም አቀፉ ወረርሽኝ ኮሮና ቫይረስ ያመጣባችሁ ተጽዕኖ ይኖራል። ከዛ ውጭ ግን እቅዳችሁ እንዳታሳኩ ያደረጓችሁ ነገሮች ነበሩ ወይ? አሁንስ ደግሞ ዛሬ ዋዜማው ላይ ስላለን 2012 ላይ ሆናችሁ ለሚቀጥለው ዓመት ምን አይነት እቅዶችን አቅዳችኋል?
ያቀዱ ከሆነ ማለት ነው። ምክንያቱም ማያቅድም ደግሞ ስለሚኖር።
ከሆነ።
እሺ
ያለፈው አመት እቅዳችን ተሳክቷል የሚለው ያው ጥያቄ ውስጥ ይገባል። ባለው በበሽታውም በምኑም በምኑም ቢሆን ግን ያው ተመስገን ነው ማለት የምንችለው። ለነገ ነው ማሰብ ያለብን።
ስለ ራስሽ እስኪ፣ ስለ ራስሽ ተሳክቶልሻል? የትኛው ነው ያልተሳካልሽ?
የኔ የተወሰነ የተወሰነ ሄጃለሁ። ያው ብዙም ባይሆን፣ እንዳቀድኩት ባይሆንም ግን አሁን ለምሳሌ ያቀድኩት እስከ 100% ባይሄድልኝም half ኡም ቢሆን ተሳክቷል ባሉት ነገሮች አንጻር። ወደፊትም ደግሞ እናቅዳለን። ያው መኖር ይቀጥላል።
አሁን ያቀድሽውን እቅድ እስቲ አንድ እቅድ መርጠሽ ንገሪኝ።
አሁን ባለሁበት የስራ ዘርፍ ትንሽ የተሻለ ቦታ ለመድረስ፣ አሁን ባለሁበት የስራ ዘርፍ ከፍ ለማለት፣ አንድ step ለማደግ እቅድ አለኝ። እያለ ይቀጥላል።
ያሳካልሽ
አሜን።
እሺ።
ብለናል።
ያው በአዲሱ አመት ባሉኝ profession ኦች ላይ ማሻሻል ነው። የባለፈው አመት ለእኔ እንደ lesson ነው። የባለፈው አመት ችግሮቼን አይቼ ክፍተቶችን በመሸፈን የተሻሉ ስራዎችን በመስራት successful መሆን ነው የምፈልገው።
አቅጃለሁ። ብዙ አዲስ አመት ሲመጣ ብዙ ጊዜ እናቅዳለን። ግን በዚህ አመት ካቀድኩት ምንም የተሳካልኝ ነገር የለም።
ያው እኔ 2012 ያው ትልቅ እቅድ ነበረኝ። ጦቢያ ግጥም በጃዝ ጋር produce የምታደርገው አልበም አለ፣ ፍየሌን ነብር በላት የሚል ያው አዎ፣ እሱ በሽምብራው ጥርጥር ጋር እንትን ያልኩት አንድ ስለሆነ እንትን እና አይ ያ እዛ ጋር የኔ ነው።
ኦ፣ አሁን ስታዜም የሰማሁት ከዛ እንትን ብለህ ነው እንዴ? እሺ። አዎ። እዛም ላይ remix አድርገህ ነው ያቀረብከው?
እና ፍየሌን ነብር በላት የሚል አልበም already ጨርሰናል ነበር።
ምን አይነት አልበም?
ለፋሲካ በክራር ግርፍና ድርድር ነው፣ እንደነ ድሮ እንደ ጋሽ ካሳ ተሰማ።
ክራር ብቻ?
በክራር ብቻ የኔም በግርፍና በድርድር ይሃ ለፋሲካ።
ላለፈው ፋሲካ ማለት ነው።
አዎ፣ ለፋሲካ እናደርሳለን ብለን አሁን ደግሞ ለአዲስ ዓመትም ይሄ ኮሮና ያው መጣ እንጂ already አልቋል ስራው። አሁን ግን already poster።
ግን በኮሮናው ስራውን ከመስራት አላገደህም።
ኮሮና advantage ኡ ደግሞ ምንድን ነው?
ስራውን ትሰራ አድርገዋል።
ይሄኛውን already ጨርሼ ሌላ ብዙ ድርሰቶችም እንድጽፍ ደግሞ አድርጎኛል። እና በአዲስ ዓመት እቅዴ ደግሞ እሱን ለህዝብ ማቅረብ ነው ማለት ነው።
ስለዚህ በአዲስ ዓመት አዲስ አልበም እንጠብቃለን።
አዎ፣ already
ያውም የክራር የባህል በክራር ብቻ የተሰራ አልበም።
እንጠብቃለን።
በክራር ብቻ የተሰራ በድርድር።
በጣም ደስ ይላል። ለሁለታችሁም ይሳካላችሁ። እስኪ አሁን ደግሞ ትንሽ የግጥምና ዜማ፣ ስለ ግጥምና ዜማ ስላወራኝ ብዬ ነው የመቀባበል ጨዋታ እንጫወት። እንዴት ነው የምንጫወተው? አንድ ሰው አንድ ስንኝ ይሰጣል። ያንን አንተ በመጣልህ ዜማ ትለዋለህ። ከዛ አንድ ሰው የጀመረውን ግጥም ደግሞ የጀመረውን ስንኝ ሌላ ሰው ተቀብሎ ግጥም ያደርገዋል ማለት ነው። እንደዛ ሁላችንም በየተራ እናደርጋለን። ከብሩክቲ እንጀምር። ደስ ያለሽን አንደበትሽ ላይ የመጣውን ነገር ንገሪው። ከአዲስ ዓመት ሀሳብ ጋር የተያዘ ቢሆን ደስ ይላል።
ያው የተለመደው ነገር ፍቅርና ሰላም፣ ደስታና ስኬት።
አይ እናናዬ እንዴት ነሽ? እናናዬ እንዴት ነሽ? ፍቅርና ሰላም ደስታና ስኬት
ግጠሚለት።
በሁላችን ቤት ይግባልን።
በሁላችን ቤት ይግባለት። እናናዬ እንዴት ነሽ? ፍቅርና ሰላሙን አምላክ እንዲያመጣው እባክህ አምላኬ ልቦናውን ስጠው።
እስኪ አሁን ደግሞ አንተ ግጠም። አንተ ጀምርና እኔ ጨርሰዋለሁ።
እንደው ዘራፊው
የተለመደ ነገር አይቻልም። አዲስ።
እንደው ዘራፊው እንደው ዘራፊው እንደው ዘራፍ በለው እንደው ዘራፍ አራዳ ሩህሩህ መስፈርቱ ሰው መሆን ያስተናግድሃል ከየትም ብትሆን። እንዲያው ዘራፊው እቅፍ ደገፍ አድርገው ይስሙታል እንጂ ለጠብ አይመችም። ያው አዲስ አበባ ልጅ
እሺ፣ ወደ ፈጠራው፣ ወደ ፈጠራው።
እናና ጦቢያ ደስ እንዲላት አዲስ ዘመን ለብሳው፣
እስኪ ድገሙ፣ ድገሙ።
ጦቢያ ደስ እንዲላት አዲስ ዘመን ለብሰው
ኑና እንምከርላት በ2030።
እናንትም ከርላት በ2030
መልእክት ነው በዛው።
እናና እንዴት ነሽ?
በጣም ደስ ይላል። ጊዜ ስለሌለን ከነሱ ጋር እስካሁን ሰፊ ነገር መጫወት እንችል ነበረ።
በጣም አሪፍ መልእክት ነው ግን ያስተላለፍከው።
ግን በዚሁ አጋጣሚ አዎ፣ በአዲስ ዓመትም በተመልካቾች የ2030 ቤተሰብ መሆን እንዲችሉ ነው እግረ መንገድ ማለት ነው።
መልሰው ወደ ፕሮግራማችን አመጣኸው።
ፕሮግራማችን ይቀጥላል። በመከታተል ላይ የምትገኙት የ2030ን የዋዜማ ጨዋታ ነው። አሁን ደግሞ ባለፈው ዓመት በ2030 ፕሮግራም በየሳምንቱ ስንጋብዛቸው ከነበሩ በርካታ ወጣቶች መካከል በአሁኑ ሰዓት በ social media ውና በሌሎችም መድረኮች ላይ በበጎ ተጽዕኖ እየፈጠሩ ያሉ ሁለት ወጣቶችን ድጋሚ እዚህ ስቱዲዮ ጋብዘን ከአዲስ ዓመት ጋር የተገናኙ ሀሳቦችን ከእነሱ ጋር ልናወራ ነው። አስቹና ፍትሐዊት ስለመጣችሁ በጣም ደስ ብሎናል። በድጋሚ መልካም አዲስ ዓመት ይሆንላችሁ።
እሺ፣ እናመሰግናለን።
የዋዜማ ጨዋታችን አሁንም እንደቀጠለ ነው። በሁለተኛው ምዕራፍ ደግሞ ከዚህ በፊት እንግዶቻችን ከነበሩ በተለያዩ መድረኮች ደግሞ ለወጣቶችና ለተለያዩ ሰዎች አነቃቂ ንግግሮችን በማድረግ የምታውቋቸው ማን ያዘዋል እሸቱና ሀና ኃይሉ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ዋዜማው እንዴት ነው?
ዋዜማው በጣም ደስ ይላል። ሞቅ ሞቅ እያለ ነው ከተማው። ጥሩ yeah።
ጥሩ ነው።
ብዙ ጊዜ በተስፋ የተሞላ፣ እሺ፣ ደስ ይላል።
በተስፋ የተሞላ።
በተስፋ የተሞላ። ብዙ ጊዜ የበዓል ሲመጣ አንድ የተለመደ አባባል አለ እና አስተውለውን የምናውቅ አይመስለኝም። የአባባሉ ውስጥ ያሉ ሀሳቦች እኛ ውስጥ በትክክል አሉ ወይ የሚለውን ነገር ምናልባት ያለፈውም ዓመት እናንተ ለወዳጅ ዘመዶቻችሁ ብላችሁት ሊሆን ይችላል። መጪው ዓመት የፍቅር፣ የሰላም፣ የደስታና የስኬት ይሆንላችሁ እንላለን አይደለ? በእርግጥ እነዚህ ቃላት ኢትዮጵያ ውስጥ የያዙት ሀሳብ ኢትዮጵያ ውስጥ እውን ሆኖ ቢሆን ኑሮ በጣም ትልቅ ደረጃ ላይ መድረስ ምንችል ይመስለኛል። ስለዚህ ዘንድሮ በቀላሉ አናልፋቸውም እነዚህን ሀሳቦች ማለት ነው።
በጣም አዎ፣ ትልቅ ናቸው እነዚህ ሀሳቦች። ምክንያቱም አንድ ሰው እንደ ሰው እንደ ሀገር የሚያስፈልጉን ነገሮች እንደሆኑ ሁላችንም እናውቃቸዋለን። ግን ደግሞ የእያንዳንዳችን እገዛ ካልተጨመረበት በስተቀረ ለመተግበር በጣም ከባድ ሊሆኑ ይችላሉ።
አዎ፣ ስለዚህ እስኪ እናውራባቸው። ፍቅር፣ ሰላም፣ ደስታና ስኬት። ከፍቅር እንጀምር። ፍቅር በቤት ስራ የሚመጣ ነገር ነው። ያለኛ የቤት ስራ አይገኝም። ካለመኖር ወደ መኖር ሊመጣ አይችልም አይደለ? በምኞትና በደስታ መግለጫ ብቻ። ስለዚህ እኛ ፍቅርን እንደምንፈልገው ሁሉ ፍቅር እስከኛ ምን ይፈልጋል?
ፍቅር ከኛ ምንም አይፈልግም። Like ፍቅር ያለና የነበረ መንፈሳዊ ፍሬ ነው። ገባ? ፍቅር እኔ ክርስቲያን ነኝ። ለምሳሌ እግዚአብሔር ፍቅር ነው ይባላል። ስለዚህ ለምንድን ነው ከተባለ ስለሚሰጥ ነው። ደስታ ይሰጥሃል፣ ስኬት ይሰጥሃል፣ ፀሐዩን፣ አዲሱን ዘመን ሰጥተዋል። ስለዚህ ሰዎችም ፈጣሪን የሚመስል የማንነት ክፍል አለን፣ መንፈሳዊ ማንነት አለን። የዛ ፍሬ አንዱ ምንድን ነው? ፍቅር ነው። ስለዚህ ፍቅር ምንም አይፈልግም። ፍቅር የሚፈልገው ጥሩ ሰው መሆንን፣ መስጠትን፣ ማገልገልን
ስለዚህ ጥሩ ሰው መሆንን፣ መስጠትን፣ ማገልገልን ይፈልጋል ማለት ነው አይደል? በተዘዋዋሪ።
like ይፈልጋል ሳይሆን ለምሳሌ ፍቅርን ሄደህ የምታገኘው ነገር አይደለም። ፍቅር ያለና የነበረ ነው። እዚህ ነው ያለው።
ስለዚህ ለምሳሌ ፍቅርን እንፈልጋለን እኛ ግን ጥሩ ሰው ሳንሆን፣ ማገልገል ሳንወድ፣ ሌሎች መሰረታዊ አንድ ሰው የፍቅር ነው ሲባል የሰውየውን ባህሪ ሊገልጹ የሚችሉ ስብዕናዎች ሳይኖሩ ፍቅርን ሊያገኘው ይችላል።
ፍቅር ነው ያን ስብዕና የሚያመጣው።
ፍቅር ነው ስብዕናውን የሚያመጣው።
አዎ፣ ፍቅር ነው የሚቀድመው።
የሚቀድመው ፍቅር ነው።
የፍቅር መንገድ ፍቅር ነው። የሰላም መንገድ ሰላም ነው። የደስታ መንገድ ደስታ ነው። ምን ማለት ነው? አንድ ሰው አፍቃሪ ሲሆን ክፉ መሆን አይችልም፣ ገዳይ መሆን አይችልም፣ ዘራፊ መሆን አይችልም። ስለዚህ መጀመሪያ ፍቅር ከሁሉም ነገር ስለሚበልጥ እዚህ ዓለም ላይ ስልጣን እንፈልጋለን፣ ገንዘብ እንፈልጋለን፣ እውቀት እንፈልጋለን፣ ብዙ ነገር እንፈልጋለን። ከሁሉም ነገር የሚበልጠው ግን ፍቅር ነው። ስለዚህ ፍቅር ደግሞ እኛ ውስጥ ነው ያለው ማለት ነው። ይዘኛል። ስለዚህ ያን ፍቅር ስትይዝ ክፉ ሰው መሆን አትችልም፣ ሌባ መሆን አትችልም፣ አጭበርባሪ መሆን አትችልም፣ ሰራቂ መሆን አትችልም። ታውቀዋለህ ያ ሀብት በውስጥ እንዳለ ማለት ነው። ስለዚህ መጀመሪያ ፍቅርን እንያዘው፣ እናድምጠው። ያኔ መስጠት፣ ያኔ ማገልገል፣ ያኔ በውስጣችን ያለውን ነገር ማንጸባረቅ እንጀምራለን።
ያው እንደሚታወቀው ፍቅር ውስጣችን ነው ያለው፣ ከውስጥ ነው የሚጀምረው። ውስጣችን ያለ ነገር ደግሞ ዓለም ላይ ካለ ነገር ይበልጣል። ውስጣችን ያለው power ልክ በቦምብ ውስጥ እንዳለ power ነው። ያንን power የፍቅር power ሲሆን አስቡት፣ ምን ያህል ሰው ሊደርስ ይችላል፣ ምን ያህል ቦታ ላይ ሊሰራጭ ይችላል። ውስጣችን ያለ ነገር ባይታይም ግን በጣም ትልቅ power ያለው ነገር ነው። ምድር ላይ ለብዙ ነገሮች መፍትሄ አልተገኘም። ለምሳሌ በጦር የሆነ ነገር ሊያደርግ የሚመጣን ጠላት ሊመልስ የሚችለው ሰው በጦርነት ነው። ነገር ግን ትክክለኛው ምናልባት እዚህ ምድር ላይ ትክክለኛው የሆነ መፍትሄ ለብዙ ነገሮች ደግሞ መለወጫ ምክንያት ይሆናል ብዬ የማስበው ፍቅር ነው። ከጦርነት የበለጠ power አለው ፍቅር። ግን ብዙ ጊዜ አንጠቀመውም። ፍቅር ለሌሎች መኖር ነው፣ መስጠት ነው። እኛ ውስጣችን የሌለ ነገር መስጠት አንችልም። ገንዘብ ሲኖረን ኪሳችን ውስጥ ባንካችን ውስጥ ሲኖር ነው ለሌሎች መስጠት የምንችለው። ጥላቻ ያለበት ሰው ማን ያዘዋልን በደንብ ጠቅሶታል። ውስጡ ጥላቻ ከሆነ ያለው ቆርሶ የሚሰጠው ሌላ ነገር የለውም። ፍቅር የሚቆረስ ነገር ነው። ማንም ሰው እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ የሚል የመጽሐፍ ቅዱስ አለ ጥቅስ አለ እና እናንተን ካልወደድኳችሁ እግዚአብሔርን እወዳለሁ የሚለው ነገር ጥያቄ ውስጥ የሚገባ ነገር ነው ማለት ነው። በእስልምናም በክርስትናም ሃይማኖት ሰዎችን መውደድ በቃ ultimate goal ነው። ብዙ ነገር የምናደርግበት አንደኛው መንገድ ነው ብዬ አስባለሁ።
ስለዚህ እንኳን አደረሳችሁ የፍቅር ዓመት ይሁንላችሁ ስንል
ሲባል
የፍቅር ዓመት፣ የፍቅር ዓመት።
በትክክል ይሄን ለዛ ነገር ውስጥ እኛ ተሰጠናል ወይ የሚለውን ማሰብ ጥሩ ነው ማለት ነው።
በጣም ፍቅርንም ደግሞ ሁለታችሁም የገለጻችሁበት መንገድ በጣም ጠንካራ ነው የእውነት ለመናገር። እና አንዳንድ ጊዜ ግን ፍቅር በራሱ ቅድምም እንደነገርከን አንተ ባህሪያቶች አሉት፣ ውስጡ አንድ ያፈቀረ ሰው ያደርጋል የሚባሉ ነገሮች አሉት። እና እነዚህም ባህሪያቶች ግን ከውስጣችን እንዴት ነው የምናመጣው? የእውነት ሁላችንም ስንፈጠር አብሮን ፍቅር ተፈጥሯል የምንል ከሆነ መከባበርን እንዴት እናምጣው? ሌላን ሰው ለሌላ ሰው ፍቅርን መስጠትን እንዴት እናምጣው? የምስጋና ባህላችንን እንዴት እናዳብር? እነዚህን ነገሮች እንዴት ነው የምታያይዛቸው?
ይቅርታን ራሱ ማለት ነው።
Like ለእኔ እውነት ፍቅርን እናውቀዋለን ወይ? አሁን ጊዜ ብዙ ሰዎች ስለ ፍቅር ያወራሉ፣ ግን ፍቅርን አያውቁም። ቅድም እንዳልኩት ፍቅር ማለት ፈጣሪ ራሱ ነው። አንተ ውስጥ ፈጣሪን ማየት ነው። አበባ ውስጥ ፈጣሪን ማየት ነው። ሀገሬ ውስጥ ፈጣሪን ማየት ነው። ሙስሊም ውስጥ፣ ክርስቲያን ውስጥ ፈጣሪን ማየት ነው የመጀመሪያው ነገር ማለት ነው። ስለዚህ ያንን እውነታ የሚያይ ሰው የፈጣሪ አይነት ባህሪ ይላበሳል። ስለዚህ ፈጣሪ ምንድን ነው የሚያደርገው? ሁል ጊዜ ይቅር ይላል። ፈጣሪ ምንድን ነው የሚያደርገው? ይሰጣል። ፈጣሪ ምንድን ነው የሚያደርገው? ይሄንን ፀሐይ፣ ንፋሱን፣ አየሩን፣ ዘመኑን በነፃ ሳያስከፍል ነው የሰጠው። ገባህ እምልህ? እንደ ጥፋታችን ቢሆን እዚህ ጋር ማናችንም አንገኝም። ስለዚህ እንዴት ነው ፈጣሪን የምመስለው ማለት ነው? ቅድም እንዳልሽው በይቅርታ ነው። ይቅር ማለት አለብን። Plus በመረዳት ፍቅር በጣም ጥቅም አለው። የሚገርም የህጎች ሁላ ህግ መጀመሪያ ፈጣሪን ማፍቀር ነው። ሁለተኛው ከሁሉም ህግ የሚበልጠው የሰው ልጆችን እንደ ራስ ማፍቀር ነው። ሀገርህን ማፍቀር ነው። ደንበኞችን ማፍቀር ነው። ልጆችን ማፍቀር ነው። So ይሄ ጥቅም አለው። አሁን ሞኝነት አይደለም። ሰው ሲያፈቅር ሰላም ያገኛል፣ ደስታ ያገኛል፣ የፈጠራ ብቃቱ ይጨምራል፣ ስኬቱ ይጨምራል። ሰው ሲያፈቅር ሞኝ ቢመስልም እንኳ አሁን ማህበረሰባችን ውስጥ እኔ ልጅ ሆኜ እንኳ ከማውቃቸው የተለዩ ሴቶች እየመጡ ነው። መዝረፍ፣ መያዝ፣ መቀጥቀጥ፣ አባሮ በቃ ውጫዊ ነገር ማሳደድ ነው ያለው። No፣ ይሄ ነገር ዓለምን ስንመለከት መጥፎ ቦታ ውስጥ ጥሏታል። የእኛን ሀገር ብቻ ነው ሰላም የለም የምንለው። ትልቅ ሀገራትም ሰላም የለም። ምናልባት ጦርነት ላይኖር ይችላል፣ ግን የውስጥ ሰላም የለም። ሰዎች በጣም ደስታን እያጡ ነው፣ ፍቅርን እያጡ ነው። ለምን? በጣም እየተለያየን ስለመጣን ማለት ነው። ስለዚህ ያን ፍቅር ለማግኘት መጀመሪያ ሰዎች ይቅር ማለት አለብን። ራሳችንንም የሆነብንን መጥፎ ነገር፣ ፖለቲከኞቻችንንም መጥፎ ነገር ያደረጉብን ሰዎችን በሙሉ ይቅር ማለት አለብን ማለት ነው።
ለአዲሱ ዓመት ይቅርታ መጠየቅ የምፈልገው እስካሁን ድረስ ያስከፋቸውና ያስቀየምኳቸው ሰዎች አሉት በሙሉ፣ ይሄ ይሄ ነው አልልም። ብዙ ሰው አስቀይሜያለሁ። ሁሉንም ይቅርታ ጠይቃለሁ።
በአዲሱ ዓመት ይቅርታ መጠየቅ የምፈልጋቸው በርካታ ሰዎች አሉ። በማወቅም ባለማወቅም እያወቅኩም በድፍረት ያስቀየምኳቸው ብዙ ሰዎች፣ መንግስት አለ፣ ግለሰቦች አሉ፣ የተለያዩ ሚዲያዎች ይኖራሉ። Social media ላይ ፖለቲከኞች ሊኖሩ ይችላሉ፣ መሪዎች ሊኖሩ ይችላሉ። አሉም ደግሞም አንብቤ ያለመረዳት የተቸዋቸው ብዙ ሰዎች አሉ። ስለዚህ ሁሉንም በዚህ አጋጣሚ እንዲሁም በፖለቲካው ምክንያት ሳላቃቸው ሳያውቁኝ የጠላኋቸው የጠሉኝ ሰዎች ይኖራሉ። ስለዚህ ለነሱ ሁሉ ይቅርታ ማድረግ እፈልጋለሁ።
ብዬ መታ ነው። ከዚህ ቀደም ችግሮችን ከሱ ጋር አብረህ አሸንፋል፣ አሁንም ታሸንፋለህ። ምንም ነገር እንደማያቆም ታውቀዋለህ። ያ የማይታይ የማይነካ ከሁሉ ነገር ጋር የተገናኘው የፈጣሪ መንፈስ ካንተ ጋር እንደሆነ ስታቅ በዛ ሰዓት ደስታ፣ ሰላም፣ ፍቅር ካንተ ውስጥ ይፈልቃል። ወደ ቢዝነስ፣ ወደ ትዳር፣ ወደ ጓደኞች፣ ወደ ስራ፣ ወደምታደርገው ነገር ሁሉ ይፈስና የምታደርገው ነገር ሁሉ ይከናወንልሃል። አሁን ይህንን ማወቅ መቻል አለብን።
ሀሴት ነው፣ ደስታ ነው እኛ ጋር ያለው ነገር። ደስታ በሁኔታዎች ላይ የተመሰረተ ነው። ደስታ ጊዜያዊ ነው። ደስ ብሎኛል የምንለው የሆነ ነገር happen ሲያደርግ ነው። Happiness happening ነው። የሆነ ነገር happen ካላደረገ happiness አይመጣም። Happiness ላይ የተመሰረተ ደስታ አይደለም መጀመሪያ እኔ ጋር ያለው ነገር። ማንም ሰው even ጠላቴ ጠላት የለኝም በነገራችን ላይ፣ ግን ጠላት የምለው ነገር እንኳን ቢመጣ የጠቆረ ፊቱን በእኔ ሀሴትና በእኔ ደስታ ድጋሜ እንዲበራ ማድረግ የሚችል ኃይል አለ ውስጤ ብዬ አምናለሁ። እኔ ውስጥ ያለው ነገር ደግሞ ዓለም ላይ ካለው ነገር ይበልጣል። አንድም ቀን ተሳስቼ አላውቅም።
አጨብጭቡላት አንዴ። እሺ፣
እውነት ነው።
አንድም ቀን deny አድርጌ ማላውቀው ነገር እኔ ውስጥ ያለው ነገር ዓለም ላይ ካለው ነገር ይበልጣል። እና እኔ ውስጥ ያለውን ነገር አውጥቼ ለሆነ ሰው ሳሳየው ፊቱ የተኮማተረ ፊቱ ይስተካከላል ብዬ አስባለሁ። ፍቅር ሙቀት ነው። የተኮማተረ ነገር የሞቀ ነገር ሲነካው ይለቃል። ስለዚህ ልክ እንደዛ የኛ የሞቀ ፍቅር የሌሎችን የጨፈገገ ነገር ማብራት ይችላል ብዬ አስባለሁ። ፍቅርን ከፀሐይ ጋር መመሰል እንችላለን። ሀሴትና ደስታን የምትፈልጉ ከሆነ፣ የምር ሀሴት ውስጣችሁ እንዲቀር የምትፈልጉ ከሆነ ትንንሿን ነገር enjoy celebrate ማድረግ እንጀምር። ሳንቲሞችን ጠብቋቸው፣ ብሮች ራሳቸውን ይጠብቃሉ እንደሚባለው ትንንሽ ነገሮችን በህይወታችን ማመስገን አለብን።
ማመስገን የምፈልገው ሰው ደግሞ በመጀመሪያ እናቴን፣ ለዚህ እንድደርስ ላደረገችኝ እናቴን በጣም አመሰግናታለሁ። በመቀጠል በቃ ሁሉንም ቤተሰቦቼን በሙሉ አመሰግናለሁ።
ማመስገን የምፈልገው መላ ቤተሰቦቼን ጀምሮ እንዲሁም መምህራኖቼን፣ በተለይ ደግሞ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መላ ማህበረሰብና እንዲሁም በዙሪያ ላይ ለስኬቴ ድርሻ ያላቸውን መላ አካላቶችን ስማቸውን ዝርዝሬ መጥራት ስለማልችል ማመስገን እፈልጋለሁ። በዚህ አጋጣሚ ለመላው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች፣ መምህራን እንዲሁም የዘርፉ የበላይ ጠባቂ አካላትን የከበረ ምስጋና፣ እኔ ላይ ብዙ ስራ ስለሰሩ እነሱን ማመስገን እፈልጋለሁ።
እንግዲህ በመጀመሪያ ምዕራፋችንም ላይ ስለ እቅድ አውርተን ነበርና አዲስ ዓመት ሲነሳ ብዙ ጊዜ እቅዶች ይነሳሉ። እቅድ ላይ ግን ያላችሁ ሀሳብ ምንድን ነው? አዲስ ዓመት ከስኬት ጋር በተገናኘ በተለይ ደግሞ አዲስ ዓመት ሲመጣ ብቻ ነው አንድ ሰው ማቀድ ያለበት ወይስ ደግሞ እንዴት ነው?
ከስኬት ጋር በተገናኘ ማለት ነው።
እቅድ like ሀሳብ ነው። ይሄን አደርጋለሁ፣ ሰውነቴን እቀንሳለሁ like እንላለን። ሀሳብ ነው። ግን ለእኔ ዋናው ነገር ያሰብነውን እንዴት ነው የምናሳካው? 95% እና ከዛ በላይ ለምንድን ነው የማናሳካው ብዬ ነው የምጠይቀው። የማናሳካው ሰዎች የምንኖረው በልማድ ነው። ለምሳሌ እንበልና ከሚመለከቱን ሰዎች መካከል 2012ታቸው ልክ እንደ 2011 ነው። 2011ታቸው ልክ እንደ 2010 ነው። ጥቂት ሰዎች አሉ ግን ይህን የሚያውቁ ራሳቸውን እያታገሉ ጠባይ የሚለውጡ ሰዎች አሉ። አዲስ ነገር ስታቅድ አዲስ ጠባይ ይፈልጋል። ጠባይ መገንባት ደግሞ የምድራችን ከባድ ነገር ነው። ኢትዮጵያን በድህነት እንዲቋጥሮ የያዘው ድሃ ያደረገን ጠባይ በውስጣችን ገብቶ ለዘመናት ስለኖረ ነው። ስለዚህ ተመልካቾቻችን እንዲያስቡት የምንፈልገው ነገር አቅዳችኋል፣ 5% ነው፣ maybe 10% ነው። እቅዱን ግን እንዴት ነው የምናሳካው?
እኔ ለአዲስ ዓመት አላቅድም፣ ለህይወቴ ነው የማቅደው። ከ50 ዓመት 30 ዓመት ድረስ እቅድ አለኝ። ከዛ አንጻር የሚቀጥለው ዓመት ምን አደርጋለሁ break down አድርጌው ግቤ ምንድነው ነው እንጂ አዲስ ዓመት መጥቷል ለአዲስ ዓመት አዲስ ነገር ላቅድ የሚባል ነገር የለኝም። የምቀይረው ስትራቴጂዎቼ ነው እንጂ ግቤን አይደለም፣ ወይም ደግሞ ማሳካት ያለብኝ ነገር አይደለም። ስለዚህ አንዱ መንገድ ነው ዘንድሮ አሁን ያለንበት ቀን ለሚቀጥለው ዓመት 365 ቀናት አንድ ዓመት ነው። እኛ ነን እየቆጠርን ያለ ነው። ጊዜ የሚቆጠር ነገር አይደለም፣ እኛ ነን ያበጀንለት። ስለዚህ ለህልሜ፣ ለምኖርለት አላማ፣ ለምኖርለት vision ወይም ራዕይ እንደ ጎል አቅዳለሁ እንጂ ለአዲስ ዓመት አዲስ ነገር መጥቷል አዲስ ዓመት ነው ብዬ የማቀደው ነገር የለም። ስለዚህ ለህይወታችን እናቅድ፣ ለአዲስ ዓመት አናቅድ።
ይሄ የአንቺ ድርሻ ነው።
የኔ ነው።
ሌላው በሌላው መንገድ ሊረዳው ይችላል፣ ግን መሰረታዊ ነገር ከረጅም ጊዜ የስኬት የራዕይ እንትናችን ውስጥ አንጻር መሆን አለበት የሚለው ነገር።
አንጻር መሆን አለበት።
ስለሚያነቃቃ ነው። አሁን ሳምንቱ ሲጀመር፣ ወሩ ሲጀመር፣ አመቱ ሲጀመር inspire ያደርጋል። አሁን የሰው ባህሪ ነው፣ nature ነው። ለምሳሌ እንበልና በዚህ ወቅት ማንበብ በጣም ደስ ይለኛል። Like ዝናቡ ዘንቦ መሬቱ እየተለወጠ ነው፣ አደይ አበባ እየወጣ ነው። ዛፎቹ በተለየ መንገድ ካየ ያነቃቁሃል። ገባ የምልህ ሁሉም ሰዓትና ጊዜ አዲስ ነው። ሁሉም ሰዓትና ጊዜ ግን አንዳንዴ ደግሞ ያመጣብሃል። አንዳንዴ እንድታወራ ያደርግብሃል። አሁን እኮ ይሄን እያወራን ያለ ነው የሆነ ነገር ስላለው ነው። አቅድ መች አቅድ ባገኘው ጊዜ በቃ ችግር በህይወት ውስጥ አግኝተሃል፣ በዛ ሰዓት አሁን ሊሆን ይችላል። አቅድ for the future። ግን ከዛም በላይ ቅድም እንዳልኩት እቅዱን የሚያሳካውን ጠባይ በስቃይ፣ በድካም፣ በልፋት፣ ራስን በማስጨነቅ ነው ያን የምታሳካው። አልጋ ባልጋ አይደለም የእቅዱ ጎዳና ማለት ነው። ልክ ሱስ የሚያቆም ሰው አልጋ ባልጋ ነገር እንዳይጠብቅ፣ ገንዘቡን መቆጠብ የሚፈልግ ሰው አልጋ ባልጋ ነገር እንዳይጠብቅ፣ ስፖርቱን መቀነስ የሚፈልግ ሰው፣ ሰውነቱን መቀነስ የሚፈልግ ሰው ከባዱን ነገር በንቃት ራሴን አሰቃይቼ መጥፎ ነገሬን ትቼ ጥሩ ጠባይ ገንብቼ ዓላማዬን አሳካለሁ ብሎ ካላሰበ አያሳካውም። አሁንም እንደተወራ ከ2 ሳምንት በኋላ አሮጌው ዓመት ይሆናል።
የአመቱ መለወጥ ብቻ እንድናቅድና እንድንጠነክር አያደርገንም።
በጣም አሪፍ። እስኪ ደግሞ አንድ ጊዜ ስልካችሁን አውጡ። እስኪ አንዴ ስልካችሁን አውጡ።
እኔም ላውጣ።
አይ ችግር የለውም፣ አንቺን አይመለከትም።
ካርድ ልንሞላላቸው ነው።
ኦ
እሺ፣ ጨዋታችን ላይ ነን።
እሺ፣ ቆይ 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 ቆይ፣
ያው ካርድ ምንሞላላችሁ ግን የላችሁም ብለን አይደለም።
አዎ፣ ካርድ የሚሞላበት ሌላ ዓላማ አለው።
ኧረ ችግር የለም።
እንግዲህ ይሄ ካርድ ቀድሞ የሞላለት ሰው በግላችን የሆነ ጥያቄ አለ።
አንድ አንድ ሰው ነው የሚሞላለት ቁጥር፣ ሁለታችሁም እኩል የፈጥኖ የገባለት ሰው
እሺ።
ከዛ በኋላ እናወራለን ማለት ነው። አንዴ ነው የምነግራችሁ፣ 947197። በሚቀጥለው ሳምንት አሁን የስኬት ይሁንላችሁ ይባላል ብለናል አይደለ? መግቢያችን ላይ። በሚቀጥለው ሳምንት ከሌሎች እንግዶች ጋር በደንብ እናወራለን፣ ከራዕይ ጋር አገናኝተን ደግሞ ማለት ነው። እንደገና ልጀምር።
አይ ካለው ቀጥል።
አይ ባለው
እሺ፣ 7 ብዬ ነው ያቆምኩት።
አዎ።
65443774።
ሞላች።
አወቀ
አሁን ዘግቻለሁ።
ኦ ወይ የኔ
እሺ፣ ዘጋብህ።
ሞላሽ አንቺ?
ሞልቷል።
Yeah አርቄያለሁ።
እሺ፣ ቀደም ሲል ፕሮግራማችን ላይ ብሩክቲ እነሱ ስለ ይቅርታ እያወሩ ከስቱዲዮ ውጭ ያናገርሻቸው ልጆች ይቅርታ እየጠየቁ ነበር። በጣም ደስ የሚል ነገር ነው። ስለ ይቅርታ፣ ስለ ፍቅር፣ ስለ ሰላም ካወራን ላይቀር ምናልባት ዛሬ ሀናና ማን ያዘዋል እዚህ ስቱዲዮ ለመገኘታችሁ፣ ዘመናችሁ በዚህ መንገድ ተዋጅቶ እናንተ ለሌሎችም እንድትተርፉ የሆናችሁበት መንገድ ላይ እንድትደርሱ ምክንያት የሆኑ ሰዎች ይኖራሉ ከበስተጀርባ። ምናልባት thank you አላላችኋቸው ይሆናል። ምናልባት ምን ሁኔታ ውስጥ እንዳሉ ሁሉ ላታውቁ ትችላላችሁ፣ አይታወቅም። ስለዚህ አዲሱን ዓመት ምክንያት በማድረግ ለአንድ ለተለየ ሰው ምስጋና እናቀርባለን። ለአንድ ለተለየ ወይም ከዛ በላይ ወይም በጋራ በሆነ መንገድ ደግሞ ይቅርታ እንጠይቃለን፣ ይቅርታም ደግሞ እንቀበላለን። ካንተን ጀምር።
አሸናፊ ታዬ ይባላል። ብዙ እዚህ ጋር ማውራቸውን ነገሮች አብዛኞቹን የህይወቴን ጥበቦች ሰጥቶኛል። አስተማሪ የነበር ዩኒቨርሲቲ ውስጥ። ከዛ በላይ ግን ህይወትን አስተምሮኛል። ምን ባደርግ እንደማሸንፍ፣ ምን ባደርግ እንደምሸነፍ በጣም ከልብ አድርጌ።
ስለዚህ አመስግነው፣ እያየህ ሊሆን ስለሚችል።
አዎ እያየ ሊሆን ይችላል። አሸናፊ ታዬ በጣም ትልቅ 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 ሰው ነው። ኢትዮጵያን ይለውጣሉ ብዬ ወደፊት ከ screen በስተጀርባ ያሉ ትልቅ ጥበብ ካላቸው ሰዎች መካከል አንዱ ነው። አልተነገረለትም። አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚማሩ ልጆች ያውቁታል። የኔን ጨምሮ የብዙ ሰዎችን ህይወት ለውጠዋል። እና ኢትዮጵያ ይህን ሰው ፈልጋ ማግኘት መቻል አለባት። ብዙ ነገር ያውቃል፣ ብዙ ነገር ተረድቷል። በእርግጠኝነት እንደዚህ አይነት ሰዎች አሉ ያልተወራላቸው። ስለዚህ እኔ በዚህ መድረክ ቁጭ ብዬ ሰዎች ያደንቁኛል፣ ግን እንደዚህ አልነበርኩም መጀመሪያ።
በዚህ መንገድ የቀረጸ እሱ ነው።
ገብቷል። ድብን አሰልቺ ጠያቂ ነኝ እኔ። አንድ ጥያቄ 1000 ጊዜ ልጠይቅ እችላለሁ ሳይሰለቸው ከየት እንዳገኘ መጽሐፉን፣ ቪዲዮዎችን ሰጥቶኛል። እኔ አሁን ሰዎችን ሳስተምር አልሰለችም። ለምን? እሱ የሰጠኝ ነገር አለ። ስለዚህ ያ ሰው appreciate መደረግ መቻል አለበትና አሸናፊ ታዬን በአዲሱ ዓመት በጣም ከልብ አድርጌ ነው የማመሰግነው። ከዚህ ቀደም ላደረገልኝ አሁንም ለሚያደርግልኝ ነገር ከልብ አድርጌ አመሰግናለሁና mentor ኤ ነው። ብዙ ነገር አድርጎልኛል። So አሼ እግዚአብሔር ይባርክ፣ ቤተሰቦችን ይባርክ፣ ቢዝነስን፣ መጻኢ ዘመንህን፣ ህልምን ይባርከው። አመሰግናለሁ።
ይቅርታ የምትጠይቀው ሰውስ የለም ወይም የምትቀበለው ወይም ደግሞ ሳታቅ ያስቀየምካቸው ሰዎች ካሉ?
Yeah, like high school እኔ ብዙ ያስቀየምኳቸውን ሰዎች ደውዬ ይቅር ብያቸዋለሁ። ሳድግ ስመጣ ይቅርታ እንደሚያስፈልግ ተረድቼ ማገኛቸውን ደውዬ ፌስቡክ ላይ ምናምን ብያቸዋለሁ። ማላገኛቸውን ደግሞ ራሴ ብያቸዋለሁ። ራሴ በራሴ ማለት ነው። ግን ብዙ ሰዎች መጥፎ ነገር አድርገውብኛል። High school ስማር፣ ዩኒቨርሲቲ ውስጥ ስማር፣ አሁን social media ላይ ሳዩኝ፣ በቴሌቪዥን ሳዩኝ ኦ ድሮ እኮ ሳናቅ ነው እንደዚህ ያልን ይሉኛል። እና እነዛ ልጆችን ሳይ በጣም ነው የምወዳችሁ። ይገባኛል። እኔን ስታዩኝ እኔ እዚህ ቦታ ከደረስኩ እናንተ ከኔ አልፋችሁ መሄድ ትችላላችሁ። ስለዚህ ማን ያዘዋል አንድም ጠላት የለውም። እሷ ቅድም እንዳላቸው አንዳችሁንም አላስታውስም። ለእናንተ የምፈልገው ስኬት ነው፣ ማሸነፍ ነው። እኔን ጥሳችሁ ብትሄዱ እወዳችኋለሁ። ስለዚህ እንደዚህ አድርገንበታል ብላችሁ እንዳታስቡ። ድሮ ልጆች ነበርን። ዓለም universe ኡ እንዴት እንደሚሰራ አናውቅም። ለዛ ነው ያደረግነውና በፍጹም በፍጹም አልተቀየምኳቸውም።
አልተቀየምኳችሁም ነው።
እወዳቸዋለሁ በጣም እንዲያውቁልኝ እፈልጋለሁ።
Nice፣ ደስ ይላል፣ ደስ ይላል።
Yeah.
እሺ፣ አሁን ደግሞ ሀና በስልክ ነው የምትደውይው።
እና ተራ ላይ ደርሰናል።
እሺ
ካርድ የተሞላልሽ ለዛ ነው።
በሞላንልሽ ካርድ አዎ፣ ለአንድ ለተለየ ሰው ትደውይና
እሺ፣ እኔ መደወል የምፈልገው actually በህይወቴ ውስጥ ጋን በጠጠር ይደገፋል ይባላል።
አዎ፣
ጠጠርነታቸው ትንሽ ያልነበረ በጣም ብዙ ሰዎች አሉ ከመሰበር ያዳኑኝ። እንትና እንትና ማለት የምችለው ነገር የለም እኔ በህይወቴ ውስጥና እደውልላታለሁ። እጅግ በጣም የምወዳት አንድ ሴት አለች። በህይወቴም በብዙ ሰዎች ህይወት ውስጥም ትልቅ ተጽዕኖ የፈጠረች ሴት። ግን በህይወቴ ውስጥ ብዙ ነገር አድርጋችኋል ብዙዎቻችሁ፣ ሁላችሁም ፈጣሪና እኔ እናውቃችኋለን። ሁላችሁንም ከልብ አመሰግናለሁ። Hello፣ ጤና ይስጥልኝ አትዬ።
Hello አትዬ፣ ጤና ይስጥልን።
ከኢቢኤስ 2030 ፕሮግራም ነው የምደውለው።
እሺ፣ ምን ልታዘዝ?
ዛሬ አንድ ሰው ማመስገን አለብሽ ተብዬ ነበረ።
እሺ።
አንቺን ላመሰግን እፈልጋለሁ።
እሺ፣ እኔ ፍቅር
ይህንን ያደረኩበት ምክንያት ሴት ልጅ እናት ስትሆን በጡቷ ልጇን ትመግባለች። ሴት ልጅ ባለ ራዕይ ስትሆን ግን በአእምሮዋ ብዙ ሰዎችን ትመግባለች እና ከ400 በላይ ሰዎችን እየረዳሽ እየደገፍሽ የእኛን ምንድን ነው ሸክም እየተጋራሽ ስለሆነ በጣም እናመሰግናለን።
እኔ ቆንጆ፣
ሁሉም እየሰሙሽ ነው።
መልካም አዲስ ዓመት ይሁንልሽ።
በአደባባይ ላመሰግንሽ እፈልጋለሁ።
መልካም በዓል።
መልካም አዲስ ዓመት።
መልካም አዲስ ዓመት ይሁንልሽ።
በጣም አመሰግናለሁ የኔ ልጅ፣ እንኳን አደግሽልኝ።
እሺ፣
አሁንም ጨምረሽ እደጊልኝ። ቤቶችንም በጣም አመሰግናለሁ። ልጄ ተባረኪልኝ። አንቺ መታወቂያዬ ነሽ።
አሜን እናቴ፣ አመሰግንሻለሁ።
ተባረኪ። እሺ የኔ ውድ።
ካሉኝ ሶስት እናቶች ሁለተኛዋ እናቴ እሷ ነች።
በጣም ደስ ይላል
አመሰግናለሁ በጣም
በጣም ደስ ይላል።
በእውነት።
አትዬ።
እምባሽ ራሱ
ይሄ በጣም ደስ ይላል።
ያ
Yeah.
በእሷ ባንቺ ሕይወት ውስጥ ምን ያህል ድርሻ እንዳላት የሚያሳይ ይመስለኛል።
እውነት ትክክል ነው።
እሺ፣
ካርድ ባይሞላለንም ግን እኔ እናንተ ማመስገን ያለብን ሰዎች ካሉ ምናልባት እድሉ ለአንተ ልስጥ መጀመሪያ።
ብዙ የምናመሰግናቸው ሰዎች ይኖራሉ። እኔ ለምሳሌ በህይወቴ ከመጣሁበት አመጣጥ ከቤተሰቦቼ፣ ከአባቴ፣ ከእናቴ፣ ከወንድሞቼ፣ ከእህቶቼ፣ ከአብሮ አደጎቼ፣ ከዩኒቨርሲቲ አስተማሪዎቼ፣ በልጅነትም ደግሞ ካስተማሩኝ፣ specially ደግሞ ማን እንደሆንኩ ለነገሩኝ፣ ማንነቴን ለነገሩኝ፣ በምን አይነት መንገድ የት ቦታ ሄጄ መድረስ እንዳለብኝ የነገሩኝ፣ ደግሞ የሰራሁባቸው የተለያዩ ተቋማት ውስጥ በክፉም በደግም በነገራችን ላይ በህይወታችን ውስጥ ያለፉ ሰዎች ሁሉ አስተማሪዎች ናቸው ብዬ አስባለሁ። ያደረጉብን ነገር በክፋት እንኳን ቢሆን፣ ስለዚህ እነሱን ጨምሮ በጣም ነው የማመሰግነው። ኢቢኤስንም ደግሞ ዛሬ በአደባባይ ሰውንም ይቅርታ እንድናስጠይቅ እንድናመሰግን፣ እኛም ደግሞ እድል እንዲደርሰን ወጣቶች ላይ በጣም hot በሆነ issue ላይ እንድንሰራ በጣም መተማመኑን በእኛ ላይ ሰጥቶ እንድንሰራ ስላደረገን በጣም እናመሰግናለን።
እናመሰግናለን።
በሌላ ቋንቋ በማወቅም ባለማወቅም በተለያየ መንገድ ያስቀየምኳችሁ ካላችሁ በአዲሱ ዓመት ይቅር በሉኝ። ብሩክቲ፣
የአዲስ ዓመት መልእክት እንደዚህ ነው። አብዛኛውን ተናግራችሁታል። በመጀመሪያ እንግዲህ ለዚህ ያደረሰን ፈጣሪያችንን በጣም ማመስገን እፈልጋለሁኝ። ሁላችንንም ለዚህ ለዋዜማዋ ቀን በሰላም በጤና ጠብቆ ያቆየን ፈጣሪ ማመስገን እፈልጋለሁ። ከዛ በተጨማሪ ግን ሁላችሁም እንዳላችሁት ቤተሰቦቻችን፣ ጓደኞቻችን እዚህ እንድንደርስ ደግሞ እጃቸው ያሉበት በጣም ብንጠራቸው ስማቸው ብዙ የሆኑ በጣም ብዙ ሰዎች አሉና ሁላችሁንም በጣም ማመስገን እንፈልጋለን። አንተ እንደተናገርከውም ደግሞ ኢቢኤስ ቴሌቪዥንን በጣም እናመሰግናለን። እንደዚህ ወጣቶችን አሰባስበን ወጣቶችን የሚመለከቱ ርዕሰ ጉዳዮችን የሀሳባችንን እንድናወራ እስከ ዛሬ ጸጥ ብለን ወይም ደግሞ ወጣቶቹ ምን ያስባሉ ምን ይላሉ ሲባሉ የነበሩ ርዕሰ ጉዳዮችን እያነሳን እንድናወራ ስለፈቀደልን ኢቢኤስን በጣም እናመሰግናለን። እንግዲህ በማወቅም ባለማወቅም የተቀየማችሁን ወይም ደግሞ ያስቀየምናችሁ ሰዎች ካለን እንግዲህ በአዲሱ ዓመት ይቅርታ እንጠያየቅ። ምክንያቱም ሁሉም ነገር ከይቅርታ ይጀምራል። አዲሱን ዓመት ደግሞ ነገ ስንጀምር ሁላችንንም በሰላም በጤና በፍቅር ያገናኘን፣ አዲሱን ዓመት የስኬት ያድርግልን። የመጣውንም በሽታ እንግዲህ በጋራ በጥንቃቄ ሁላችንም ተዋግተን እንግዲህ የነገዋን ቀን ለማየት ያብቃን እንላለን። ሁለታችሁንም እንግዶቻችንን እዚህ ስለተገኛችሁልን በድጋሚ በጣም እናመሰግናለን።
ስትከታተሉ የቆያችሁት ከ2030 ልዩ የ2013 ዓ.ም የዋዜማ ጨዋታችንን ነው። እንግዲህ ከ2030 ፕሮግራማችን በአዲሱ ዓመትም በአዲስ መንፈስ በፍቅር በሰላም በደስታና በስኬት መንገድ ላይ እንድንገኝ በሚያደርጉ ሀሳቦች ከተለያዩ ሀሳብ ካላቸው ወጣቶች ጋር የምናደርገውን ምክክር የምንቀጥል ይሆናል። ስለዚህ ዛሬ በዋዜማው በአዲሱ ዓመት ሁላችሁም የ2030 ቤተሰቦች እንድትሆኑ ተጋብዛችኋል። ቀሪው የበዓል ጊዜ እጅግ የተወደደ ይሆንላችሁ። ጤና ይስጥልን። እናመሰግናለን።
እናመሰግናለን።
እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር።